ትንቢተ ኤርምያስ ምዕራፍ 43። የአምላካቸውን የእግዚአብሔርን ቃል ሁሉ፣ ለእነርሱ አምላካቸው እግዚአብሔር የላከውን ይህን ቃል ሁሉ ኤርምያስ ለሕዝቡ ሁሉ መናገርን በፈጸመ ጊዜ፣ የሆሻያ ልጅ ዓዛርያስ፣ የቃሬያም ልጅ ዮሐናን፣ ትዕቢተኞችም ሰዎች ሁሉ ኤርምያስን፣ ሐሰት ተናግረሃል፣ አምላካችን እግዚአብሔር በዚያ ትቀመጡ ዘንድ ወደ ግብፅ አትግቡ ብሎ አልላከህም። ነገር ግን ከለዳውያን እንዲገድሉን ወደ ባቢሎንም እንዲማርኩን በእጃቸው አሳልፈህ ትሰጠን ዘንድ የኔርያ ልጅ ባሮክ በላያችን ላይ አነሳስቶሃል አሉት። የቃሬያም ልጅ ዮሐናን፣ የጭፍራ አለቆችም ሁሉ፣ ሕዝቡም ሁሉ በይሁዳ ምድር ይቀመጡ ዘንድ የእግዚአብሔርን ቃል አልሰሙም። የቃሬያም ልጅ ዮሐናን፣ የጭፍራ አለቆችም ሁሉ በይሁዳ ምድር ለመቀመጥ ከተሰደዱባቸው ከአሕዛብ ሁሉ የተመለሱትን የይሁዳን ቅሬታ ሁሉ፣ ወንዶችንና ሴቶችን ልጆችንም፣ የንጉሡንም ሴቶች ልጆች፣ የዘበኞቹም አለቃ ናቡዘረዳን ከሳፋን ልጅ ከአኪቃም ልጅ ከጎዶልያስ ጋር የተዋቸውን ሰዎች ሁሉ፣ ነቢዩንም ኤርምያስን የኔርያንም ልጅ ባሮክን ወሰዱ። የእግዚአብሔርንም ቃል አልሰሙምና ወደ ግብፅ ምድር ገቡ፣ እስከ ጣፍናስ ድረስ መጡ። በጣፍናስም የእግዚአብሔር ቃል ወደ ኤርምያስ እንዲህ ሲል መጣ። ታላላቆችን ድንጋዮች በእጅህ ውሰድ፣ የይሁዳም ሰዎች እያዩ በጣፍናስ ባለው በፈርዖን ቤት ደጅ መግቢያ ሸሽጋቸው። እንዲህም በላቸው፣ የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ ልኬ ባሪያዬን የባቢሎንን ንጉሥ ናቡከደነጾርን አመጣለሁ። ዙፋኑንም እኔ በሸሸግኳቸው በእነዚህ ድንጋዮች ላይ አኖራለሁ። እርሱም ማለፊያውን ድንኳኑን በላያቸው ይዘረጋል። መጥቶም የግብፅን ምድር ይመታል። ለሞትም የሚሆነውን ለሞት፣ ለምርኮም የሚሆነውን ለምርኮ፣ ለሰይፍም የሚሆነውን ለሰይፍ አሳልፎ ይሰጣል። በግብፅም አማልክት ቤቶች እሳትን ያነዳል፣ ያቃጥላቸውማል፣ ይማርካቸውማል። እረኛም ደበሎውን እንደሚደርብ እንዲሁ የግብፅን አገር ይደርባል፣ ከዚያም በሰላም ይወጣል። በግብፅም ምድር ያለውን የሄልዮቱን ከተማ ሐውልቶች ይሰብራል፣ የግብፅንም አማልክት ቤቶች በእሳት ያቃጥላል።